እኛ በወቅቱ አይግባን እንጂ ከፍተኛ ዓላማ ስለነበረው፣ ነገ ሊሰራው ያለውን ስራውን እግዚአብሔር ጀምሮ ስለነበረ፣ በዛ ጊዜ እየሰራም ስለነበረ የተለያዩ ስልቶች ይነደፉ ነበር። አሁን የጠቀስካቸው ከነዛ ስልቶች ውስጥ የሚታዩ ናቸው። ለምሳሌ ወንጌልን በየመስሪያ ቤቱ፣ በየድሮ ውይይት ክበብ እንደሚባለው አይነት ሰዎች ተሰብስበው እዛ እየሄደ ሁሉ ይሰበክ ነበር። በወንጌል ማን ነው በአንድ መስሪያ ቤት ያሉ ሰዎች fellowship እንደሚባለው አሁን ማለት ነው። ልክ እንደዛ ህብረት ተደርጎ የጸሎት ጊዜ፣ የትምህርት ጊዜ ሁሉ ነበረ።
በየቢሮ ማለት ነው።
በየቢሮ። እንደገና ደግሞ መንፈሳዊ ማህበሩ በየዓመቱ የተመሰረተበትን ዓመታዊ በዓል ያከብር ስለነበረ በዛ ጊዜ ድራማ ነበረ። በጭውውት መልክ ወንጌል ይሰበክ ነበረ። እንደገና ደግሞ ከተለያዩ ከአዲስ አበባ ወንጌልን እንትን ከሚሉ፣ የተሻሉ ሰዎች ናቸው ከሚባሉ፣ ከልደታ ከምናምን እየመጡ እንዲሰብኩ ይደረግ ነበረ። ይሄ ትልቅ አስተዋጽኦ አድርጓል።